ሰላም ሰላም ውድ የፀሐይ አቪዬተርስ ቻናል ቤተሰቦች፣ እንዴት ናችሁ? እንኳን ወደ ቻናላችን በሰላም መጣችሁ። በዛሬው ዝግጅታችን ደግሞ የኢትዮጵያ አየር መንገድ ከ2 ቀናት በፊት ይፋ ስላደረገው ስለ ኤርባስ 350-1000 extra wide body አውሮፕላን ምን እንደሚመስልና ከኤርባስ 350-900 extra wide body በምን እንደሚለይ አብረን እንመለከታለን። እስከ መጨረሻው ድረስ አብራችሁን ቆዩ።
ለዚህ ቻናል አዲስ ከሆናችሁ እንኳን በሰላም ወደ ቻናላችን መጣችሁ። በዚህ ቻናል በየሳምንቱ ስለ በረራና በረራ ነክ ቪዲዮዎች የም post ሲሆን የም post ኣቸው ቪዲዮዎች ቶሎ ቶሎ እንዲደርሱ subscribe ማድረጉንና የደውል ምልክቱን መጫኑን አይርሱ።
የኢትዮጵያ አየር መንገድ ከትላንትና ወዲያ በማህበራዊ የትስስር ገጾቹ ይፋ እንዳደረገው የኤርባስ ምርት የሆነውንና ጥቂት በማይባሉ አየር መንገዶች የተመረጠው የአውሮፕላን በኢትዮጵያ አየር መንገድ አይን ውስጥ ያስገባው ነገር ምን እንደሆነና እንዲሁም የኢትዮጵያ አየር መንገድ በእነዚህ ቅርብ ዓመታት ውስጥ ከቦይንግ ይልቅ ወደ ኤርባስ አውሮፕላኖች ፊቱን ማዞር ጀምሯል። ታስታውሱ ከሆነ የኢትዮጵያ አየር መንገድ 350-900 ሞዴል ያዘዘው 22 ነበር። እስከ ቅርብ ጊዜ ድረስ 16 የሚሆኑትን ተረክቧል። ከ dash 900 ሞዴል ራሱ ገና ወደ ስድስት አውሮፕላን ያልተረከበ ሲሆን በዛ ላይ ደግሞ dash 1000 ሞዴል ወደ አራት የሚሆኑ የሚገራርሙ አውሮፕላኖችን አዟል። የአየር መንገዱ አዲስ ስላዘዛቸው አውሮፕላኖች በዝርዝር እንመልከት። ኤርባስ 350-1000 አውሮፕላን ተመርቶ ለገበያ ከመቅረቡ በፊት ኤርባስ የደህንነት ፍተሻዎችን እንዲያልፉ በሚል ሶስት ኤርባስ 350-1000 አውሮፕላኖችን ለሙከራ እንዲቀርቡ አድርጎ ነበር። ሶስቱም አውሮፕላኖች 1600 ሰዓታትን የፈጀ የሙከራ በረራዎችን እንዲያልፉ ተደርጎ ነበር። ታዲያ የመጀመሪያው የሙከራ በረራ የተደረገለት የሙከራ አይነትም የ system ና የ power plant check ሲሆን ሙከራውንም በአውሮፕላኑ ላይ ለ600 ሰዓታት ያህል ተተግብሯል። በሁለተኛው ሙከራ ላይም 500 ሰዓታትን የፈጀ የቅዝቃዜና ሙቀት ደረጃን የሚለካ እንዲሁም landing gear check እና high altitude test ተደርጎለት እነዚህንም ፈተናዎች አውሮፕላኑ በጥሩ ብቃት ማለፍ ችሏል። በሶስተኛው ሙከራው ላይ ደግሞ 500 ሰዓታትን የፈጀ route providing እና ETOPS assessment እንዲሁም ውስጣዊ ገጽታው ለ cabin development እንደሚሆን በደንብ ከተረጋገጠ በኋላ በኢያሳ እና በ FAA የበረራ ፍቃድ ሰርተፍኬት ማግኘት ችሏል። ከሙከራው በኋላም የኳታር አየር መንገድ የመጀመሪያውን አውሮፕላን ተረክቧል። የኢትዮጵያ አየር መንገድም ይህን አውሮፕላን ለመረከብና ለማብረር በአፍሪካ የመጀመሪያው አየር መንገድ ነው። ከዚህ በፊት ታስታውሱ ከነበረም የዚያ አውሮፕላን ቆየት ያለው ሞዴል 350-900 ለመቀበልም በአፍሪካ የመጀመሪያው አየር መንገድ ነበር። ታዲያ እዚህ አውሮፕላን captain seat ኡ ጋር ስትቀመጡ ሁኔታው በሙሉ ልክ እንደ ሌሎቹ የኤርባስ አይነቶች ነው። ብዙም የሚለይ ነገር አያጋጥማችሁም። በጣም advanced የሆኑ የ avionics software የተገጠመላቸው መቆጣጠሪያዎች ሲኖሩ በዚህ አውሮፕላን ላይ የሚገኘው መቆጣጠሪያም እንደ ሌሎቹ ኤርባሶች side stick ነው። ምግብ በምትመገቡበት ጊዜም እንደ ቦይንግ አውሮፕላኖች ብዙ የሚያስቸግር ነገር የለውም። Keyboard ኣችሁን ከሸፈናችሁ በኋላ የምታዩት ማስደገፊያ ላይ አድርጋችሁ መመገብ ትችላላችሁ። እዚህ አውሮፕላን ላይ የተገጠሙት screen ኦች LED ሲሆኑ ካርታዎችን መመልከት፣ መጽሐፍቶችን ማንበብና ሌሎች ልዩ ልዩ ስራዎችን መተግበር እንድትችሉ ተደርገው የተሰሩ ናቸው። ሌላው እዚህ አውሮፕላን ላይ ያስገረመኝ ነገር ቢኖር በ emergency ጊዜ screen ኦቹ ቢጠፉ እንኳን artificial horizon ኗም አብራ እንዳትጠፋ በሚል ለብቻዋ እንደዚህ ተቀምጣ ትገኛለች። ይሄም አውሮፕላኑ ካለ አንዳች ጉዳት እንዲያርፍና መስመሩ እንደጠበቀ እንዲሄድ ይረዳቸዋል። በእርግጥ ይሄ ነገር ሌሎች አውሮፕላኖች ላይም የሚገኝ ሲሆን እዚህም ላይ ሳየው እንድታስተውሉት ብዬ ነው። Dash 900 እና dash 1000 አውሮፕላኖች ለረጅም ርቀት በረራ ተብለው የተሰሩ አውሮፕላኖች ሲሆኑ ሁለቱም 15% fuel reduction አላቸው። ይህም በ aerodynamics ዲዛይናቸው ላይ ጸጥ ያሉ ኢንጂኖች ያሏቸው አውሮፕላኖች እንዲሆኑ አስችሏቸዋል። ታዲያ ይሄ 350-1000 በምን መልኩ ይሆን ከ dash 900 የሚለየው? እስኪ ያሉትን ነገሮች እንመልከት። የመጀመሪያው ነገር ትልቀቱ ነው። Dash 1000 ከ dash 900 በ7 ሜትር ያህል የሚበልጥ ሲሆን ይህም ወደ መንገደኞች ብንቀይረው ወደ 40 የሚደርሱ ተጨማሪ ሰዎችን አዲሱ ሞዴል መሸከም ይችላል። ይኸውም በጥቅሉ ወደ 480 የሚደርሱ ሰዎችን በአንድ ጊዜ ተሸክሞ መሄድ ይችላል ማለት ነው። ይህም 40% የ business class ላይ ተጨማሪ premium class እንዲኖር ያስችላል። በቀጣይ ስንመለከትም የተሻለ የ engine ሁኔታ እናገኛለን። ሁለቱም ሞዴሎች የሚጠቀሙት የሮልስ ሮይስን Trent extra wide body ኢንጂኖች ሲሆን የኤርባስ 350-900 Trent extra wide body 84,000 pounds of thrust የሚያገኝ ሲሆን ኤርባስ 350-1000 ደግሞ የትሬንት extra wide body 97,000 pounds of thrust ማግኘት ይችላል። ይሄም ከ dash 900 አንጻር የተሻለ ጉልበት አለው ማለት ነው። እንዲሁም የ dash 900 አውሮፕላን maximum takeoff weight 280 ቶን ሲሆን የ dash 1000 ደግሞ 316 ቶን ነው። ይህም ተጨማሪ 36 ቶኖችን ይዞ ከመሬት እንዲነሳ ያስችለዋል ማለት ነው።
የ350-1000 Trent extra wide body 97 engine ከ Dash 900 ጋር ተመሳሳይ የሆነ fan ሁለቱም አውሮፕላኖች ያላቸው ሲሆን የ Dash 1000 ተለቅ ያለ core ሲኖረው ይሄም የ fuel injection ኑን ይጨምርለታል። የ fan ኑ spin ም የተሻለ የሚሽከረከር ሲሆን የሞተሩ ምላጮች ተለቅ ተለቅ ያሉ ናቸው። ይህም የተሻለ ነዳጅ እንዲያቃጥልና የተሻለ ሸክም አውሮፕላኑ እንዲሸከም እንዲሁም በከፍተኛ ሙቀት ውስጥ ማለፍ እንዲችል ተደርገው ተሰርተዋል። የክንፋቸውን ሁኔታ ስንመለከት ሁለቱም ለየት ያለ morphing wing የሚጠቀሙ ሲሆን የሁለቱም ሞዴሎች የክንፍ ስፋት ወደ 65 ሜትር ይደርሳል። የ Dash 1000 ክንፍ extended የሆነ wing trailing edge ሲኖረው ከ Dash 900 አንጻር 4% የሆነ ስፋት አለው። ይሄም ለ Dash 1000 የተሻለ ጥቅምን ይሰጠዋል። እሱም ለማረፍ በሚመጣበት ጊዜ slat ኦቹና aileron ኦቹ የተሻለ መዘርጋት ስለሚችሉ አውሮፕላኑ ዝግ ብሎ በተሻለ አስተራረፍ ማረፍ እንዲችል ይረዳዋል። ነገር ግን ይሄ ነገር በትንሹም ቢሆን በ cruise performance ላይ ተጽዕኖ አለው። የካርጎ እቃ ጭነታቸውንም ስንመለከት 350 Dash 1000 ከ Dash 900 የበለጠ 8 LD3 ኮንቴነሮችንና 3 pallet ኦችን በፊት ለፊትና በኋላው በሚገኙ ካርጎ መጫኛዎቹ በኩል መሸከም ይችላል። እንዲሁም አራት የተለያዩ ኮንቴነሮችንም በፊት በኩልና ሌላ አራት ኮንቴነሮችንም በኋላ በኩል መያዝ ይችላል። ከነዚህ የሚተርፈው ቦታም auxiliary tank መያዝ እንዲችል ተደርጎ ተሰርቷል። ይህም ተጨማሪ 3000 ሊትር የሆነ fuel space በእነዚህ ካርጎ መያዣዎች ውስጥ እንዲኖር ያስችለዋል። የ fuel capacity ያቸውን ስንመለከትም የ Dash 900 110,523 ኪሎ ግራም መያዝ የሚችል ሲሆን Dash 1000 ደግሞ 124,651 ኪሎ ግራም fuel መሸከም ይችላል። ይህም ከ Dash 900 አንጻር ሲታይ ብዙ ተጨማሪ የበረራ ሰዓቶችን በአየር ላይ እንዲበር ያስችለዋል። Cruise speed ኣቸውን ስንመለከት Dash 900 903 ኪሎ ሜትር per hour መብረር የሚችል ሲሆን Dash 1000 ደግሞ 950 ኪሎ ሜትር per hour መብረር ይችላል። ስለዚህ በፍጥነትም ከ Dash 900 ይሻላል ማለት ነው። ከነዚህ በተጨማሪ በ maximum payload፣ በ range፣ በ cargo capacity አዲሱ ኤርባስ Dash 1000 የተሻለ አውሮፕላን ሆኖ አግኝቼዋለሁ። የኢትዮጵያ አየር መንገድም የ Dash 1000 አይነት አራት አውሮፕላኖችን ከ2 ቀናት በፊት ያዘዘ ሲሆን ይህንም መልካም ዜና የተለያዩ የመገናኛ አውታሮች ተቀባብለው ዘግበውታል። እኔም በጣም መልካም ዜና ሆኖ አግኝቼዋለሁ። እንደ ሁሌ ሁሉ የኢትዮጵያ አየር መንገድ እነዚህን አውሮፕላኖች ሲያዝ ለአፍሪካ የመጀመሪያው ነው። እነዚህ አውሮፕላኖች ሲመጡም የተሻለ ሰዎችን እንዲያጓጉዝ፣ እቃዎችንም ከድሮ በተሻለ መልኩ እንዲጭንና በተሻለ ፍጥነት ከቦታ ቦታ እንዲበር እንደሚያስችለው አልጠራጠርም። እናንተስ ይህን አውሮፕላን እንዴት አገኛችሁት? ሀሳብና አስተያየታችሁን comment ላይ ብትጽፉልኝ ደስ ይለኛል። ከዛም በተጨማሪ ቴሌግራም ላይ ቻናላችንን መቀላቀል ትችላላችሁ። Link ኡን description ላይ አስቀምጥላችኋለሁ። የዛሬው ቪዲዮ ይህን ይመስል ነበር። እንደወዳችሁት ባለሙሉ ተስፋ ነኝ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።